ወገኖች የማቀርበው አሁን የመጨረሻው ነገር ነው የሚያሳዝነኝ። አሁን እንደምንም እየተቃመስን ነው ያለነው። የመጨረሻው ነገር ያዘመረውን አዝመራ ገበሬ እሳቸው ቆርጠው ሊበሉ ነው። ጥንቅሹንም እየቆረጡ እየጨፈጨፉ እየበሉን ነው። አሁን እኮ ራብ የለንም ቆየ። ህጣናችን አሁን ቅምቤ እየበላ ይውል ቆየ። ጎመን እየበላ ይውል ነበር። ጎመን ቀርቶ ጥንቅሹን አላገኙትም። ህጣኑ ሁላ ገበሬው እንዳለ ለፍቶ አዝመራው ወልዶ ወፍ እየበላው ነው ያለው። አሁን ወፍ እየበላው ነው ያለው። ወፍ እንዴት ብለን እንጠብቅ? ከዚሁ ስራችን ነው ያሉ። ወፍ መጠበቅ ቀርቷል። አረም ማረም ቀርቷል። ህጣኖቻችን እየተንከላፈቱ ነው ያሉ። በዱር እንደ ዲኩሌ እንደ አውሬ እየወለዱ ነው ያሉት ሚስቶቻችን። እና እንዴት ብለን ለመኖር እንቻል? ወንድሞች፣ ባለ አቅማችሁ የእኛ የሰዶ ማረኛ የለገዋ ምረኛ እንበለው መሳሪያ ጦት እንጂ ከሰራዊት አይደርስም ነበር። መሳሪያ ቢያጣ ነው። መሳሪያ ቢኖረው ገበሬው ብቻ ይበቃን ነበር፣ ለጁንታ አፈር ያበላን ነበር። ግን መሳሪያ የለውም። መሳሪያ እጥረት አለን። እንደገና አሁን ትልቅ ችጋር ሊይዘን ነው። እንዴት አለ እራብ ጥይት የማይመልሰው ያለውን አዝመራ ተበላ እራብ ጥይት ይመልሰዋል? አይመልሰውም። እነሱ ጥይት ይመልሳቸው ነበር። መሳሪያ ጉድለት ነው ያጣ ነው። በሬ እያረዱ ፍየል እያረዱ እየበሉ ነው፣ እየዘረፉ በየሊያገቱ ሲነዳ በሬ እየበሉ ነው ያሉ። በሬ እየበሉ እያሉ እንዴት ብለን በዘንግ እንዋጋቸው? እና ያለነ ችግር ይሄን ነው። እና ጎመን በልተው እና ቅንቦ በልተው ያድሩ ነበር ልጆቻችን። እኛ አንድ ቀን ብንበላ አንድ ቀን እናድር ነበር። ችግር የለንም ነበር። አሁን ተፈናቅለናል። በየዱሩ እንደ ዲኩሌ እየወለደ ነው ያለው ሴት። ገበሬው ወርዶ እርሻውን ማያተቷል ትቶታል። ወፍ እየበላ ነው ያለው፣ ጀምሮታል። ወፍ እየበላው ነው አሁን። እና ለዚህ እርዳታ ይደረግልን፣ እርዳታ ይደረግልን ሀገር።